የሆድ ውስጥ ፍም እሳት ክፍል 4። ደራሲ አሚር ሰይድ፣ ተራኪ ኢልሃም ፈሪድ። ለቻናላችን አዲስ ከሆናችሁ subscribe እንዲሁም የምንለቃቸው አዳዲስ ቪዲዮዎች እንዲደርሱ የደውል ምልክቷን መጫን አይርሱ። የስምንተኛ ክፍል ውጤቴ ሲመጣ በጣም አሪፍ፣ እኔንም አባቴንም የሚያስደሰተ ውጤት ነው። ከትምህርት ቤት ሰቃይ ተማሪዎች ተርታ ሆኜ 97 አመጣው። አባቴ በጣም ተደሰተ። ልጄ አኮራሽኝ፣ አስደሰትሽኝ እያለ ደስታውን መቋቋምና በቃላት መግለጽ እንደተቸገረ ካነጋገሩ ያስታውቃል። አባቴም በዚህ በሚያስደስት ውጤትሽ የተወሰነ ቀን ላዝናናሽ፣ ተዘጋጂ አለኝ። እኔም በደስታ እሺ አልኩኝ። የማይነጋ የለም። ጨለማ ለጀንበር ሲያስረክብ ከጅማ ተነስተን 117 ኪሎ ሜትር ተጉዘን ወደ ወልቂጤ ከተማ ሄድን። ወልቂጤ ከተማ እንደደረስን ማራኪ ካፌና ሰላም ካፌ ገብተን የሚያምሩ ጊዜያትን አሳለፍን። ከዛም ከወልቂጤ ከተማ አለፍ ብሎ የሚገኘው guest house መዝናኛና ዋቤ መዝናኛ የሚያምሩ የማይረሱ 2 ቀናቶችን ከአባቴ ጋር አሳለፍን። ከ2 ቀን በኋላ ወደ ጅማ ተመለስን። ከዛም አባቴ ሌላ ሽልማት አለሽ፣ አብረን ሂደን የምትፈልጊውን ልብስ ግዢ አለኝ። ጅማ የሚገኘው ህብር ህንፃ መርካቶ አካባቢ ከአባቴ ጋር ሄጄ አዳዲስ ልብሶችን፣ ጫማዎችን በራሴ ምርጫ ገዛው። እኔም ደስ አለኝ። የኛ ጎበዝ መሆን መጠንከር ከኛ አልፎ ለቤተሰብ ደስታ ፍቅር መሆኑን ተረዳው። ክረምትን በመዝናናትና ከአባቴ ጋር ሁኜ ወደ ተለያዩ ሀገሮች ወደ ድሬ፣ ወደ አዋሽ እየወሰደ እያዝናናኝ አሳለፍኩ። መስከረም ሲደርስ 9ኛ ክፍልን ለመማር እኔና ናርዶስ የኮሚኒቲ ትምህርት ቤት መሸኛችንን ተቀብለን ከግል ትምህርት ቤት ወደ ድሬን ወይም አጂፕ አጠቃላይ ሁለተኛ ደረጃ የመንግስት ትምህርት ቤት ተመዘገብን። ከኮሚኒቲ ትምህርት ቤት ለመልቀቅ ዋነኛው ምክንያቴ ተማሪዎቹ በእኔ ስለሚጠቋቆሙና በልጅነቷ ተደፍራለች የሚባለውን ወሬ መስማት ሲሰለቸኝ ነው። ናርዶስን አማክሪያት አብረን ተስማምተን ከኮሚኒቲ ትምህርት ቤት መሸኛ ተቀብለን ወጣን። ትምህርት ጀምረናል። መቼም ደህና ዋሉ ተብሎ ከቤት ከወጡ ሰው ጋር መደባለቁ አይቀርም። ድሬን ትምህርት ቤት ከናርዶስ ውጭ ሌሎች አዳዲስ ጓደኞችን ጨምሬያለሁ። 9ኛ ክፍል ከጓደኛ ግፊት ልበላሽ የነበረበት ኢስላም ሆኜ እነሱ ጋር ሲሄድ ሃይማኖቱን የሚያዘኝን ለመተግበር እፍረት የሆነብኝ ጊዜ ነበር። ነገሩን መሰላችሁ? በምንማርበት ጊዜ ከናርዶስ ውጪ 3 ክርስቲያን ጓደኞች ያዝኩኝ። ሶስቱም የወንድ ጓደኛ አላቸው። መኖር ብቻ ሳይሆን አንዱ ጋር life ቀሽተው አብረው ካደሩ በኋላ የመቀየር የሌላ ወንድ ሰውነት የሚመኙ ወንድ ልጅ ለነሱ የህይወት እስትንፋስ አድርገው የሚያስቡ ናቸው። እነዚህ አዳዲስ ጓደኞቼ መጠጥ መጠጣት፣ ቤርጎ ወንድ ጋር ማደር፣ ክለብ ሂደው መጨፈር ለእነሱ ህይወታቸው ብሎም ኖሯቸው ነው። ገና በ9ኛ ክፍል እነሱ ዓላማቸውን የሳቱ በወጣትነት የእሳት ነበልባል ይጓዛሉ። እናም ይህ ሁሉ ሲያደርጉ መጥተው ለእኔ ይነግሩኛል። የት እንዳደሩ ምንም የሚቀራቸው ነገር የለም። ስለ አዳራቸው ልጁ ጋር የነበራቸው ሀራም አዳር ሳይቀር ይነግሩኛል። እኔም ምን ነው እንደነሱ ብሆን ብዬ እመኛለሁ። መጥፎ ሀሳብ ሳስብ መልሼ አዑዙ ቢላህ እላለሁ። ግን እነሱ በወንድ በመጠጥ ሲደሰቱ እኔ የሚያወሩኝ ወሬ ካለሁበት እድሜ አንጻር ለእኔ ፈታኝ ከባድ ጊዜ ነው። እንደ ጓደኞቼ ለመሆን ወጣትነት ቢፈታተነኝም ለዱንያ ለጊዜያዊ ደስታ ብዬ አኼራዬን ማጥፋት አልፈለግኩም። በመቀጠል ደግሞ ቃል አለኝ አባቴን በትምህርቴ ጥሩ ደረጃ ደርሼ ለማስደሰት እንደኔ በልጅነታቸው ለተደፈሩ ህፃናት ከጎናቸው ለመሆን። ከትምህርት ቤት ስለቀቅ ሶስቱ ጓደኞቼ ሱሪ ለብሰው ሲሄዱ እኔ ደግሞ ሂጃብ ለብሼ ስሄድ መንገድ ላይ ላየን ሰው በጣም አፍራለሁ። ጓደኞቼ ምሽት ቤት ሲጨፍሩ እንደሚያመሹ የተወሰነ የትምህርት ቤት ተማሪዎች ያውቃሉ። እነሱ ጋር ስሄድ እኔም አብሬ ጭፈራ ቤት ማመሽ ታድራለሽ ብለው የሚጠረጥሩም ነበሩ። አያችሁ፣ ሰው መጥፎ ጓደኛ ጋር ሲሆን አንተም ጥሩ ብትሆን እንኳን እንደነሱ መጥፎ ስራ ባሰራ የሰው አመለካከት እንደ መጥፎ ጓደኞች አብረው ነው የሚስሉት። መጥፎ ጓደኛ በህይወት ላይ የራሱ የሆነ መጥፎ ጫና አለው። ጓደኝነት በኢስላም ልዩ ትኩረት ከተሰጣቸው ግንኙነቶች አንዱ ነው። ሰው ውሎውን ይመስላል ይባላል። ከመጥፎ ሰዎች የዋለ እንደዛ መጥፎ የመሆን እድል ይገጥመዋል። ከጥሩ ሰዎች የዋለ እንደነሱ ጥሩ ሰው የመሆን እድሉ ሰፊ ነው። መጥፎ ጓደኞች ጫናቸው ስለሚበረታ ከማህበራዊ ግንኙነት ላይ ከባድ ችግር ይፈጥራሉ። ብዙ ዓመት ደህና ነው የተባለ ሰው መጥፎ ጓደኛ ከገጠመው በአንድ ቀን ወደ መጥፎነት ይቀየራል። ሁሌም በመጥፎ ጓደኛ የተጎዱና ችግር ውስጥ የገቡ ሰዎች መጨረሻ ሰዓት ላይ ይነቃሉ። ግን የሚነቁት ብዙ ነገር ከተበላሸ በኋላ ባለቀ ሰዓት ላይ ይባንናሉ። ኢስላም ግን ቀድመህ አስብበት በማለት ግልጽ መመሪያ አስቀምጧል። መጀመሪያ ነበር አስቦ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ እንደተባለው ማለት ነው። የያዝኳቸው አዲሶቹ ጓደኞች እየመጡ ማንኛውንም ይነግሩኛል። ብዙ ጥፋት የጓደኞቼ ቢሆንም እኔም ግን በመቆጨት መቼ ድረስ ነው ወንድ ልጅ በሴት ልጅ ሰውነት የሚጫወተው? ግን ለምን አንዴ ተጠቅሞ ሴትነትን ወዟን ተጠቅሞ እንደ አሮጌ ጫማ የሚጥላት እያልኩ እናደድ እቆጭም ነበር። የኔ ለወሬ አይመችም። ገና በልጅነቴ ነው ክብሬን ያጣሁት። በትምህርቴ ጠንካራ ሁኜ preparatory ስገባ ወንድ ልጅ በፍቅር እያጠመድኩ እንደ ቁንጫ ፍትልትል እያረኩ በፍቅር እየጎዳው እነሱ ሳያለቅሱ ማየት የወደፊቱ እቅድ አድርጌ ያዝኩኝ። 9ኛ ክፍል ጨርሼ ጥሩ ውጤት አምጥቼ ከ class ሁለተኛ ደረጃ ወጥቼ ወደ 10ኛ ክፍል አለፍኩ። ግን እነዛ ክርስቲያን ጓደኞቼ ሁለቱ ከ9ኛ ክፍል ማለፍ አልቻሉም። 9ኛ ክፍል ጨርሼ ክረምት ላይ ዘመድ ጋር ለማሳለፍ ከጅማ 360 ኪሎ ሜትር ርቀት ተጉዤ አዲስ አበባ ሄድኩኝ። እኔንም ያሳለፍኳቸውንም የሚያስጠሉ የህይወት መሰናክሎች፣ ጠባሳዎች ትዝም ሳይሉኝ ጥሩ ጊዜ ሸገር አሳለፍኩ። ትምህርት ሲጀመር ወደ ጅማ ተመለስኩ። የ10ኛ ክፍል ትምህርት መማር ጀምረናል። ግን 10ኛ ክፍል ላይ በነበርኩበት ጊዜ ያሳለፍኩበት በጓደኛ ግፊት ዓላማዬን የሳትኩበት ዓመት ነበር። 9ኛ ክፍል የነበሩኝ ክርስቲያን ጓደኞቼ ሌላ የወንድ ጓደኞች ነበሯቸው። እኔና ናርዶስ ወደ 6 የሚሆኑ ክርስቲያን ወንዶች ጋር እንድንግባባ አስተዋወቁን። እኔም ከ6 ወንድ የትምህርት ቤት ተማሪዎች ጋር sisterly brotherly መቀራረብ ጀመርኩ። እነዚያ ክርስቲያን የወንድ ጓደኞች ጋር ከተዋወቅኩ በኋላ ብዙ ዓላማዬን የሳትኩባቸው የተበላሸሁባቸው ጊዜያቶች ናቸው። አምስት አውቃት ሰላት መስገድ፣ ቁርአን መቅራት በጓደኞቼ ግፊት ምክንያት አቆምኩ። ደግሞ በተጨማሪ በመንገድ ሂጃብ ለብሼ የሴት ጓደኞቼ ጋር ስሄድ ምንድነው በልጅነትሽ ባልቴት መስለሽ የምትሄጂው እያሉ ቀን በቀን እኔን ያሸማቅቁኛል። ሂጃብ ስለብስ ፋራ እያሉ ሲያስቸግሩኝ ሂጃብ መልበስም ሙሉ በሙሉ አቆምኩኝ። የሌላ ሃይማኖት ተከታይ ጓደኛ መያዝ በዲን ላይ ተጽዕኖ አመጣብኝ። በጓደኛ ግፊት ሂጃብ መልበስ ተውኩኝ። ግን አሁን ላይ ሳስበው ከኔ ውጭ ተጠያቂ የማደርገው ቤተሰቦቼን ነው። ሂጃብ ትቼ ሌላ ፋሽን ልብስ ስለብስ አባቴም እናቴም ለምን ሂጃብ መልበስ አቆምሽ ብሎ የተናገረኝ የጠየቀኝም የለም። በዚህ እድሜ የወላጅ ክትትል ግዴታ ነው ብዬ አምናለሁ። እነዚህ የተውኳቸው የወንድ ጓደኞች የትምህርት ቤት ልጆች ሁሌ ትምህርት ቤት ስልካቸውን ይዘው ይመጣሉ። በስልካቸው ላይ ብዙ የተለያዩ የባለጌ ቪዲዮ ፊልሞች አሏቸው። ናርዶስም እስኪ ድንግልና ሲሄድ ስሜቱን አሳዩኝ ትላቸዋለች። እነሱም ስልካቸውን እየሰጧት ትመለከታለች። እኔ መመልከት ባልፈልግም ሳልወድ በግዴ እኛ በልጅነታችን ያጣነው ድንግልና እንዲህ ነው የሄደው ተመልከች እያለች እኔም በናርዶስ አስገዳጅነት ተመለከትኩ። ናርዶስ የዚህን የባለጌ ፊልም ቪዲዮ ሱሰኛ ሆነች። ቀን በቀን ማየት ያስደስታታል። ተይ ብላት የዚህ የፊልም ሱስ ሰለባ ሆነች። ነቢዩ ሰለላሁ ዐለይሂ ወሰለም መጥፎና ጸያፍ ነገር በህዝቦች ውስጥ በምንም መልኩ ግልጽ አትሆንም፣ በውስጣቸው ቀደምቶች አባቶቻቸው የማያውቁት ወረርሽኝና የተለያዩ በሽታዎች ቢከሰቱ እንጂ በማለት ይገልጻሉ። ፖርኖግራፊ ወይም ልቅ ፊልሞች እና ምስሎች መመልከት ያልተገደበ ወሲባዊ ጡዘትና የአእምሮ መረበሽን ያስከትላል። ልቦናን መረጋጋት እንዳይኖረው በማድረግ ላልተፈለገ የወሲብ ሩጫና መልከስከስ ይጋብዛል። አንድ ቀን የሚታይ የወሲብ ፊልም ወይም ምስል 2 ወይ 3 ቀን ሙሉ አእምሮን ይረብሻል። በተደጋጋሚ በአይነ ህሊና እየመጣ የውስጣችንን ሰላም የሚያናጋ ክስተት ነው። ኢስላም የተራቆቱ ገላዎችን መመልከት ግልጽ በሆነ ቁርአናዊ አንቀጽ የተከለከለና በተለያዩ ነቢያዊ ሐዲሶች አጽንኦት አላህ በተከበረው ቁርአን እንዲህ ይላል፣ ለምዕመናን ንገራቸው አይኖቻቸውን ያልተፈቀደ ከማየት ይከልክሉ፣ ብልቶቻቸውንም ይጠብቁ። ይህ ለእነርሱ የተሻለ ነው። አላህ ከእርሱ በሚሰሩት ሁሉ ውስጥ አዋቂ ነው። ሱረቱ ኑር። ይህ የፊልም ሱስ አመጣጡን ዲነል ኢስላምና ወጣቱን ለማዳከም ነው። በዚህ የተነሳ በርካታ ወጣቶች ለሞት ዳርጓቸዋል። በርካቶች የተለያየ ህመምና ስቃይ ውስጥ እያቃሰቱ እንዲኖሩ አድርጓል። በርካቶች በዚሁ ተለክፈው የቀን ውሏቸው የሌሊት አዳራቸው እርሱ ሆኗል። በዚህ ምክንያት ውድ የሆነ ህይወታቸው፣ ጊዜያቸው፣ የገንዘብ ብኩንነት፣ ሰላማቸው ተናግቶ ደስታ የራቀው ህይወትን እየተገደዱ ነው። እንደ ተርብ ስታስቲክስ መረጃ ከሆነ ለፖርኖግራፊ ድረገጽ የሚመጣ ገንዘብ በዓመት 57.8 ቢሊዮን ዶላር ሲሆን በአሜሪካ ብቻ 12 ቢሊዮን ዶላር ወጪ ይደረጋል። ፖርኖግራፊ ድረገጽ ብቻ 4.2 ሚሊዮን እና 420 ሚሊዮን ገጾች ይጠጋሉ። በአጠቃላይ ድረገጽ 12% ለዚሁ ርካሽ ተግባር ማስፋፊያነት ተመድቧል። በሳምንት 70 ሚሊዮን የሚጠጉ ሰዎች የብልግና ምስሎችን በኢንተርኔት ይመለከታሉ። ከእነዚህ ሰዎች መካከል 20 ሚሊዮኑ የሚገኙት በአሜሪካና በካናዳ ሲሆን በአውሮፓ ደግሞ ጀርመን፣ እንግሊዝ፣ ስፔን ቀጣዮቹን ቦታዎች ይይዛሉ። ምዕራባውያን ራሳቸውን ሆነ የዓለም ሕዝብ ወዳልሆነ መጥፎ አቅጣጫ እየመሩ እንደሆነ መመልከት ይቻላል። እንደ ስታቲስቲክሳዊ መረጃ ከሆነ ሙስሊም በሆኑ ሀገሮች ላሉ ወጣቶች ቁጥር ሙስሊም ባልሆኑ ሀገር ላይ ካሉት ወጣቶች ቁጥር በጣም በልጦ ይገኛል። በአጠቃላይ ሙስሊሙ ዓለም ወጣት ብዛት 70% ሲጠጋ በምዕራቡ ዓለም ያለው ወጣት ቁጥር 25% መሆኑን ያሳያል። ስለዚህ ለወደፊቱ ዓለምን የሚረከበው ጠንካራ ትውልድ ያለው በሙስሊሙ ዓለም መሆኑን ምዕራቡ ዓለም ክፉኛ ስላሳሰባቸው ሙስሊሙን ወጣት በዚህ የፊልም ሱስ ተለክፎ ከአላህ ጋር ከቁርአን፣ ከሐዲስ፣ ከመስጂድ ያለውን ግንኙነት ቀንሶ ከዲነል እስላም ርቆ ለኢስላም የማይጠቅም የማይጎዳ ትውልድ ለማድረግ የመጣ ነው። ምዕራባውያን ለወደፊት ለሚመጣው ሙስሊም ትውልድ እንዲበላሽ ከበፊት ጀምሮ ዛሬም ጭምር ቀን ሌሊት እየሰሩ ነው። እኛስ ለሚመጣው ትውልድ ዲነል እስላምን ለማስረከብ ምን እየሰራን ነው? በጣም የሚያሳዝነው ይህን ፊልም መመልከት ለተለያዩ የወሲብ ችግሮች መፍትሄ ይሆናል በሚል እምነት የሚናገሩና የሚተገብሩ መኖራቸው ነው። ውጤቱ ግን በተቃራኒ መሆኑን ዘንግተውታል። አላህ ከብልግና፣ ጸያፍ ነገር፣ ከማንኛውም መጥፎ ተግባር እንዲሁም ወሰንን ከማለፍ ይከለክላል። በሱረቱ ነሕል 90 ላይ በዚህ አንቀጽ ፋሕሽ፣ ሙንከርና አልበግ የሚሉ ቃላቶች ሰፍረዋል። ፋሕሽ ማለት ብልግና፣ እፍረተ ቢስና ቆሻሻ ማለት ሲሆን ወሲባዊ ፊልሞችና ምስሎችን ያካትታል። ሙንከር የሚለው ደግሞ ማንኛውም በዓለም ዙሪያ ያሉ ኢሞራላዊ መጥፎ ስነ ምግባር መገለጫ የሆኑ ባህሪያትን ያካትታል። አልበግ የሚለው ኢፍትሐዊ የሆኑ ተግባሮችን፣ ድንበር ያለፉ ጋጠወጥነትን ያካትታል። ከዚህ የተነሳ ልቅ የወሲብ ፊልሞችና ምስሎች በዚህ የቁርአን አንቀጽ ውስጥ የተገለጸ ስለሆነ ህዝቡን የሚጎዱ ለክፉ ውድቀት የሚዳርጉ ስለሆኑ ህዝበ ሙስሊሙ ሊርቃቸውና ሊያወግዛቸው ሐራም መሆኑን አውቆ ሊጠነቀቅ ይገባል። ልቅ የወሲብ ፊልሞችና ምስሎችን የመመልከት ሱስን ለማስወገድ የሚያደርጉ ሕክምና በጣም ከባድ ሆኗል። ምክንያቱም ሱስ በአንጎል ውስጥ በቀላሉ ለመፋቅ በማይቻል መልኩ ትውስታውን ጥሎ ስለሚያልፍ ይላሉ የተመራመሩ ባለሙያዎች። ይሄ ሱስ በማንኛውም ሁኔታ ትዝ እያለ ህይወትን ሊረብሽ የሚችል የትዝታ እጽ ነው። ነገር ግን እንደ ኢስላም አላህ ሁሉን ቻይ ከመሆኑ አኳያና ኢማን ከዚህ በላይ ተአምር ይሰራል። የሰው ልጅ ከዚህ በላይ በከፋ በጣም መጥፎ ልምዶች ውስጥ ተነክሮ መውጣት በመቻሉ ከዚህ ሱስ መላቀቅና መውጣት ይቻላል። መጀመሪያ በአላህ ተስፋ ማድረግ፣ ከዛም ጠንካራ ውሳኔ ወስኖ ከችግሩ ለመራቅ ቆራጥ አቋም ለመያዝ ሞክሮ መላቀቅ ይቻላል። የመጀመሪያ መፍትሄው ከነዚህ ልቅ የወሲብ ቻናሎች መውጣትና የተለያዩ እነዚህን ካሉባቸው ሚዲያዎችና ድረገጾች ራስን ማግለል የመጀመሪያው መፍትሄ ነው። ከዛም ቁርአን መቅራትና ሙሉ በሙሉ ቶብቶ ወደ አላህ መመለስ ነው። ይህ ካልሆነ ለወደፊት ትዳር፣ ቤተሰብ መምራት እንደማይቻል ሊታሰብበት ይገባል። ስለ ልቅ የወሲብ ፊልም በእውነተኛ ታሪክ ላይ የተመሰረተ በኒያሚር ሰይድ የተጻፈ የህይወት መሰናክል የሚለውን ታሪክ ቢያነቡ ጉዳቱ ምን እንደሆነ መገንዘብ ይችላሉ። ያንብቡ፣ ተጋብዛችኋል። እነዚያ ያስኳቸው ጓደኞቼ ሁሌ ፊልም ላይ ሲጀናጀኑ፣ ስልክ ሲያወሩ ቀናሁኝ።
እኔም እንደነሱ እንደመሆን አባቴን ስልክ ማስገዛት አለብኝ ብዬ ወሰንኩ። አባቴ ኮንስትራክተር ስለሆነ ድሬዳዋ የተወሰነ ቀናት ስራ ነበር። ሰርቶ ሲመለስ ስልክ አስገዛሁት። ስልክ ካስገዛው በኋላ ትምህርት ማጥናት የለ፣ ቁርአን መቅራት የለ፣ ሰላት መስገድ የለ፣ በትምህርት ሰዓት ሳይቀር ፌስቡክ ላይ ቸክዬ መዋል። በ FB ፎቶዬን እፖስታለሁ። በ comment ነዋል አምሮብሻል ሲሉኝ አቤት ያለኝ ደስታ! ከኔ ውጪ ቆንጆ ያለ አይመስለኝም ነበር። በ FB ብዙ ጓደኞችን አፈራሁኝ። በመጀናጀን busy ያደረጉኝ። አላማዬን ረሳሁኝ። በ FB እወድሻለሁ፣ ያላንቺ መኖር አልችልም የሚባሉ የወንዶች ከአንጀት ያልሆኑ ከአፍ ብቻ ቃላቶች ማንበብ ለኔ የሚላኩ የፍቅር ገጠመኞች በ FB message ተጨናንቆብኛል። የኔ ሴት ጓደኞችም ከኔ በላይ በ FB ይጀናጀናሉ። እነሱ ግን እንደፈለጉ ወንድ ጋር ማደር፣ መጠጣት፣ ካፌ መቀጣጠር፣ ሲገናኙ መሳሳም ወዘተ ምንም አይመስላቸውም። የእነሱ አስተሳሰብ በዚህ እድሜያቸው life ን እንቅጭ ነው። እነዚያ የተውኳቸው የወንድ የትምህርት ቤት ጓደኞቼም ስራቸው በ FB አውርተው ሴቶች ጋር መቀጣጠር፣ ከዛም ማደር፣ ዚና መስራት የተለመደ ተግባራቸው ነው። ጠዋት ትምህርት ቤት ስንገናኝ አዳራቸውን ይነግሩኛል። በሚያስጠሉ ፈጣሪን በማይፈሩ ጓደኞች መሃል ሆኜ አላማዬን ረሳሁት። አንድ ቀን ተሰባስበን ቁጭ ብለን የምታምር ልጅ በጎናችን አለፈች። አንዱ ተነስቶ ይችን ልጅ በአንድ ሳምንት ውስጥ ጀንጅኜ አብሬያት አድራለሁ ይላል። ጓደኞቹም አረ በጭራሽ አይሳካልህም፣ ይቺ hard የቦጨቀች ናት፣ እሺ አትልህም ይሉታል። እሱም በእጄ አርጌ አብረን ስናድር ቪዲዮ ቀርጬ ያሳያችኋለሁ ብሎን ከጎናችን ተነስቶ ልጅቱ በሄደችበት አቅጣጫ ተከትሏት ሄደ። ከ4 ቀን በኋላ ይኸው ልጅ ምሳ ሰዓት ላይ እኛ የተቀመጥንበት መጣ። አንድ ሳምንት እንኳን ሳይፈጅበት ልጅቱ ተበላች፣ ትላንት አብረን አደርን እኮ አለን። እኛም አረ በጭራሽ ልናምናህ አንችልም፣ ውሸትህን ነው አልነው። እሱም ይኸው ማመን ከፈለጋችሁ ብሎ 30 ደቂቃ ቆይታ ያለው ቪዲዮ ማስረጃ አብሮ ያደረበትን ይዞ መጣ። ሁላችንም ቪዲዮን አየነው። ልጁ እውነቱን ነበር። ከልጅቱ ጋር አብሮ አድሯል። እነዚህ ስድስቱም ጓደኛሞች ስራቸው ሴት ልጅ በዛ በዚያ ምር የፍቅር ቃላት ለመናገር ከመተንፈስ የቀለለች እወድሻለሁ በሚሉት ስድስት ፊደል ሴቶችን በቁጥጥራቸው አድርገው የፈለጉትን ካገኙ በኋላ እንደፈቱት ማስቲካ ዞር ብለው እንኳን አያቸውም። ደግሞ ገርሞ የሚገርመኝ ማደራቸው ሳያንስ አብሯቸው ሲያድሩ በስልካቸው ቀርጸው ለሁላችንም ያሳዩናል። እህቴ ሆይ፣ እንደዚህ አይነት ወንድ ልጆች አንድ የሚፈልጉትን ከአንቺ ካገኙ በኋላ ማስቲካ ሲገዛ ወረቀቱ ይጣላል፣ ማስቲካ ይታኘካል። አንቺም ማስቲካው ወረቀቱን ልጦ ሲበላ ከአንቺ የፈለገውን አገኘ ማለት ነው። ማስቲካው ጣዕሙ ሲለቅ እሱ ጋር ከነበርሽ ሰለቸሽ ማለት ነው። መቼም ማስቲካው አይውጠውም፣ ቢውጠው ትርፍ አንጀት ይሆንብኛል ብሎ ያስባል። አንቺንም ተፍቶ ቆሻሻ ቦታ ይጥልሻል። ለምን? ለሱ እንዳትሆኚ የማስቲካው ጣዕም ስላበቃ፣ አንቺም ከአንቺ የሚፈልገው ጣዕም ከኒካ በፊት አልቋል ማለት ነው። ማስቲካ የሰው ልጅ ከነካ እኮ በቀላሉ አይለቅም አይደል? አንቺም አንተን አልለቅም ያላንተ መኖር አልችልም ብለሽ ሙጥኝ ብቲ ብታለቅሺ ምን ብቲ ማስቲካው በእጅ ተፈግፍጎ እንደሚለቅ ወይም በነጭ ጋዝ እንደሚለቅ አንቺንም በእጁ ወይም ደግሞ በተለያየ ዘዴ ያስወግድሻል። ተግባባን? መጀመሪያ ላይ ክብርን መጠበቅ ጥቅሙ ለራስ ነው። አንቺ ህይወትሽ የማስቲካ ህይወት እንዲሆን አትፍቀድለት። ስንቶቻችን ነን በዚህ የተተፋ ማስቲካ ህይወት እያሳለፍን ያለ ነው? አሁንስ ሳንተፋ እየታኘክን ያለ ነው? ስንቶቻችን ነን ገና ማስቲካው ተገዝቶ ተፈቶ ለመታኘት የተዘጋጀ ነውስ? ስንቶቻችን እንሆን? ከዚህ ሁሉ ግን የሚሻለው ገና packed እንደሆነ የተቀመጠው ማስቲካ አይሻልም ወይ እህቴ? የሚገርማችሁ በትምህርት ቤታችን ጎበዝ ናት፣ አላህን ትፈራለች፣ ጸባይኛ ናቸው ብለን የምናስባቸው ከእስላምም ከክርስቲያንም የእነዚህ ልጆች ሰለባ በጣም ብዙ ናቸው። ሴት ልጅ ተላላ መሆኗ በውብ ቃላትና ስራ በፈታ አፍ እንደምታምን ላተቅረቡ ዚና ብሎ አላህ የከለከለንን ጸያፍ ወንጀል ለእነዚህ ዱርዬ በሆኑ ልጆች በቀላሉ ክብራቸውን በቀላሉ የሚያስረክቡ በመሆናቸው ታዘብኩ። ለ30 ደቂቃ ለማይሞላ ስሜት ለምን የ30 ዓመት ፕላናችንን እናበላሻለን? የሴት ልጅ ፕላን አንዴ ከተበላሸ ለመመለስ ከ depression ለመውጣት ብዙ ዓመታት እንደሚፈጅ ለምንስ እንዘነጋለን? ደግሞም የሚገርመኝ እነዚህ ልጆች መጀመሪያ አካባቢ እነሱ ፍቅር ይጀምሩና ሴቶቹ በእጃቸው መሆናቸውን ሲያዩ ይተዋቸዋል። ከዛ በኋላ ራሳቸው ሴቶቹ እየደወሉ እወድሃለሁ፣ ምን ሆነ ጠፋ፣ ድምፅህን ሳልሰማ ማደር አልችልም እያሉ ሲያለቅሱ ስልኩን loud እያደረጉ ያሰሙኛል። ሴትነት እንዲህ ነው ወይ እላለሁ። ራሳቸው ደውለው ዛሬ ካንተ ጋር ማደር ፈልጋለሁ እያሉ የሚደውሉም አሉ። ልጆቹም ዛሬ አይመቸንም ይሏቸዋል። እባክህ እንደር ብለው የሚለምኑም ነበሩ። ይህ ሁላ ለእኔ ይነግሩኛል፣ በስልክም ያሰሙኛል። ለልጆቹ ስልካቸው ውስጥ የተለያዩ ሴቶች ፎቶና አብረው የሚያድሯቸው ሴቶች ቪዲዮን የሞላው። ደግሞ የሚገርመኝ ፎቶሽን ላኪልኝ፣ ልብስሽን አውልቀሽ እያሉ ልብስ እያስወለቁ ሴቶችን ፎቶ ያስልኳቸውና ፎቶውን ለጓደኞቻቸው ለማሳየት ያስቀምጡታል። ይገርማል። ሴቶች እንማራለን እያሉ ትምህርት ይሄዳሉ፣ ግን ትምህርቱ ባለጌነት ሆኗል። አሁን ዘመን ተማሪው ትምህርት ቤት የሚሄደው life ለመቅጨት ነው እንጂ ተምሬ ያልፍልኛል፣ ቤተሰቤን አሳልፋለሁ፣ ለነገ ለሀገር ለወገን እጠቅማለሁ ብሎ የሚማር ከ100 አንድ ቢገኝ ነው። ለምን ትምህርት ተምሮም ስራ የለም። ግን የትምህርት ቤት life እየተባለ ብዙ ሴቶች ስንት ህይወታቸው የወደፊት ፕላናቸውን ያበላሻሉ። ስንት ሴቶች ራሳቸውን እንደ ርካሽ ቆጥረው ከሚያረክሱ ወንዶች ጋር በዚህ ርካሽ ዓለም የረከሰ ተግባር በርካሽ ቦታ በርካሽ ስሜት ነበልባል የወደፊት ሰፊ ህልማቸውን ዛሬ ላይ ያረክሳሉ። ዛሬ ላይ ያረክሳሉ። ጥፋት የወንዶች ቢሆንም ሴቶችም መጀመሪያ ፊት ባይሰጡ፣ ባይስቁ፣ ወንድ ልጅ ጋር ቅርርብ ባይፈጥሩ የሴት ልጅ ሁሉም ገላዋ ህፍረተ ገላ ስለሆነ ኢስላማዊ አለባበስን ቢለብሱ፣ ፈጣሪ ያለውን ትዕዛዝ ቢተገብሩ ይህ ሁሉ ባልመጣ እላለሁ። የሚገርመው እነዛ ልጆች የቀመሷቸው ሴቶች እያነሱ ያወራሉ። ስንት ድንግል እንዳገኙም ይነጋገራሉ። ድንግልና በወንድ ልጅ የውሸት የፍቅር ቃል የሚወሰድበት ሴት ልጅ ለባሏ ማስረከብ ያቃታት አሳዛኝ የትምህርት ቤት ጊዜያት የምንሰማው የምናየው ለዘንድሮ የትዳር ፍቺ ድንግል አይደለሽም በሚል ሆኗል። ታዲያ ሴት ልጅ በወንድ ልጅ በአፍ ብቻ እያመነች እሷው ደውላ ድንግልናዬን ውሰድ ካለች ምን ዋጋ አለው? የሴት ልጅ መገለጫዋ ቁጥብነቷ፣ አይናፋርነቷ፣ ሀያ ማድረጓ ነው። ታዲያ ዲነል ኢስላም ለሴት ልጅ ትልቅ ክብር ሰጥቶሽ ለምን ለፍጡር ተታለሽ? አላህ የከበረሽን በራስሽ ታከስረለሽ? ሴት ልጅ የምትከበረው አይናፋርነቷ ሀያ ሲኖራት ነው። ሴትነት ቁጥብነት ከአይናፋርነት ጋር የተያያዘ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሀያ አይናፋርነት ከእምነት ሲሆን እሱን የተደለሰ ደግሞ መኖሪያው ጀነት ነው። ሀያ ማጣት ወይም አይናውጣነት ከደረቀ ቀልብ ሲሆን የደረቀ ልብ ያለው ሰው መኖሪያው ጀሀነም ነው ብለዋል። ታዲያ አይናፋርነት ከሌለ ሴት ልጅ ከወንድ በምን ተለየች? በተለይ የሴት ልጅ ማንነትና ሕይወት ከአይናፋርነት ጋር የተያያዘ ነው። አሁን አንድ ወንድ የፈለገውን ሴት መርጦ አገላብጦ አይኑን አፍጥጦ በሚያገባበት ዘመን ልታገቢ ስትይ ድንግል ነሽ ሲልሽ ድንግልናና ዳይነሰር ከጠፋ ቆይቷል፣ ወይም አንዳንድ ደፋሮች ደም ከፈለክ ቀራ ሂደህ ደም ማየት ትችላለህ፣ ወይም እንደ ሌሎች ድንግልና ከፈለክ አንድ በግ ገዝተህ አርደህ እንደ ነብር መጠጣት ትችላለህ እያሉ ከሆድ ያልወጣ ከአፍ ያመለጠ ሙድ መያዝ መፍትሄ ነው ወይ? ጥያቄው ጋር የማይመሳሰል መልስ ከመመለስ ለወደፊት ጥያቄውን ለመመለስ ከዛሬውኑ መዘጋጀት አይሻልም ወይ? ከትምህርት ቤታችን ከኦል አንደኛ የምትወጣው ልጅ በፍቅር ለማጥመድ እነዛ ልጆች እልህ ተያያዙ። ከዛም እኔ ላጥምዳት እኔ እየተባባሉ ሊስማሙ ስላልቻሉ ወረቀት ጠቅልለው በጣ አደረጉት። ከዛም ስሙ የወጣለትን በፍቅር አክንፈህ እወድሃለሁ ስትልህ የፍቅር ወሬ ስታወራ በስልክ record አድርገህ አሰማን አሉት። ልጁም ተስማማ። ታያላችሁ በቅርብ ቀን የተሰጠኝን ተልዕኮ አሳኳለሁ ብሎ ከትምህርት ቤታችን አንደኛ የምትወጣው ልጅ በፍቅር ለማጥመድ ስራውን ጀመረ። ይችኑ ጎበዝ ተማሪ ተብዬ 15 ቀን ባልሞሉ ቀናት ውስጥ በፍቅር አጥምዷት ራሷ ደውላ እያለቀሰች እወድሃለሁ፣ ያላንተ መኖር አልችልም ስትል loud አድርጎ አሰማን። በጣም ገረመን። እንደዚህ መሆኑ ይገርማል። ሴት ልጅ እንደዚህ ተላላ ልፍስፍስ ናት ወይ አልኩኝ። እነዚህ ልጆች ብዙ ነገር አሳዩኝ። ይህ ሁሉ ሙስሊም ክርስቲያኑም ከሃይማኖት መዘናጋታችንና የሁሉም ሃይማኖት ተከታይ መሪዎች ፖለቲካ ላይ ስለገቡ ይህን ህዝብ መታደግ ከዚህ መጥፎ ባህሪ በተለያዩ መድረኮች አዘጋጅተው የማስተማር አቅማቸው አናሳ መሆኑን ያሳያል። የሚገርመኝ እነዚህ ልጆች ሁሉም ሴት እህቶች አሏቸው፣ ግን ለሴት ልጅ የሚያዝን ሩህሩህ ልብ የላቸውም። ግን በሰፈሩት ቁና መሰፈር አይቀርም አይደለም የሚባለው። የእነሱም እህቶች ሌላ ወንድ ልጆች ጋር የተለያዩ ቦታዎች አያቸዋለሁ። ለሌላ ሴት ልጅ የማያዝን በእህቱ ላይ ወጥመድ እያጠመደ እንደሆነ መዘንጋት የለበትም። ለምን አንተ ለሌላ ሴት ልብህ ካላዘነ ካራራ ያንተን እህት የሚያጀዝበውም ልብህን አይቶታል ማለት ነው። ለሌላ ሴት busy ስለምትሆን ለእህትህ ከለላ መሆን አትችልም። ነገር ግን አንተ ፈጣሪህን የምትፈራ ከሆነ ለሴት ልጅ ክብር ካለህ እህትህ ለራሱ ሌላ ወንድ ጋር ምንም የፍቅር ግንኙነት አትጀምርም። ሌሎች ተኩላ ወንዶች አንተን አልፈው እህትህን መቼም እንደማያጠቁ እርግጠኛ ሁን። እኔን ደግሞ የሚወዱኝ የሚያፈቅሩኝ የትምህርት ቤት ልጆች ነበሩ። እነሱን የማውራት ሲፈጥሩኝ አጣብሱኝ ብለው ሲጠይቋቸው እሺ ብር ክፈሉ ለጉዳዩ ማስጨረሻ እያሉ ብር እያስከፍሉ ብሩን እንደሚያጠፉት ሁሌ ይነግሩኛል። እኔም ማንም ወንድ ጋር መቀራረብ እንደማልፈልግ ያውቃሉ። በጭራሽ አሳልፈው ለወንድ አይሰጡኝም። እኔን አንድ ወንድ መጥቶ አጣሱኝ አብሬያት እንዳደር ብሎ ከጠየቃቸው እስከ መጣላት እስከ መደባደብ ድረስ ብዙ ጊዜ ደርሰዋል። አንድ ቀን የሆነ ልጅ ግድ ካላወራሽኝ እያለ ሲያስቸግረኝ ሶስቱ እሱን ደብድበውት ለተወሰኑ ቀናት ፖሊስ ጣቢያ ታስረዋል። ምን ጥቅም አለው? የስንትን ህይወት እያበላሹ እኔም ቢከላከሉልኝ ምንም ፋይዳ የለውም። ብዙ ሴት ልጆች የእነዚህ ልጆች ሰለባ ሆነዋል። አይ ትምህርት ቤት አሁን ዘመን ላይ እንዲህ ሆኗል። መፍትሄው መቼ ይሆን? እኛ ሙስሊሞች የራሳችን የሆነ ትምህርት ቤት አቋቁመን ወንድ ለብቻ ሴት ለብቻ በተለያየ ቦታ ተከፍቶ ማስተማርና መማር ስንችል ብቻ ነው። ለወደፊት ይጠቅሙናል፣ ዲነል ኢስላምን ይረከባሉ፣ ለጥሩ ደረጃ ይደርሳሉ ብለን ተስፋ ያደረግንባቸው ልጆቻችን በትምህርት ቤት መዘዝ ረክሰው እንዳይቀሩ እላለሁ። በሁሉም ከተሞች የሙስሊም ትምህርት ቤት ተብዬ አለ፣ ግን የሚያስተምሩት ወንድና ሴት በአንድ ላይ እንደውም የሙስሊም ትምህርት ቤት ተብሎ ስንት ወንጀል ስንት ግፍ እየተሰራባቸው አይደል? ለትውልድ የጠቀመ የለም። ብቻ የሙስሊም ትምህርት ቤት ተብሎ ስሙ ብቻ ተረፈን። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሴቶችን በመስጂድም ይሁን በገበያ ቦታ ከወንድ ጋር በጭራሽ አይቀላቀሉም ነበር። የአላህ መልእክተኛ የነቢዩ ባለቤቶች ያዘዘውን በቤታቸው ያደረጉ ቁጥቦች የሆኑ ዘንድ እንጂ ከማንም ወንድ ጋር እንዲቀላቀሉ አይደለም። አላህ የተከበረ ቁርአኑ ላይ እንዲህ ይለናል፣ የነቢዩ ሴቶች ሆይ ከሴቶች እንደማናቸውም አይደላችሁም፣ አላህን ብትፈሩ ትበልጣላችሁ። ያ በልቡ ውስጥ በሽታ ያለበት እንዳይከጅል በንግግር አትለሳለሱ፣ መልካምም ንግግር ተናገሩ። በቤቶቻችሁ ውስጥ እርጉ፣ እንደ ፊተኛይቱ መሀይምነት ጊዜ መገላለጥ በማጌጥ አትገለጡ። ሰላትንም በደንብ ስገዱ፣ ዘካንም ስጡ፣ አላህንም መልእክተኛውንም ታዘዙ። የነቢዩ ቤተሰቦች ሆይ አላህ የሚሻውን ከእናንተ ላይ ርክሰትን ሊያስወግድና ማጥራትን ሊያጠራ ብቻ ነው። አልአሕዛብ። አላህ የነቢዩ ሚስቶች ያዘዘበት ይህ ትዕዛዝ ሌሎች ሃይማኖት ሴቶች በሙሉ እንደሚመለከት ኢብኑ ከሲርና ሌሎች የተፍሲር ሊቃውንት ተናግረዋል። ይህ አላህ የነቢዩ ሰለላሁ ዐለይሂ ወሰለም ሴቶችና እነርሱም በዚህ ላይ የተከተሉ አማኝ ሴቶችን በሙሉ ያዘዘበት ስነ ስርዓት ነው ብለዋል። ሴት ልጅ አውራ ድብቅ ናት፣ ብቻዋን ከቤቷ ከወጣች ሸይጣን ይከተላታል ብለዋል ሀቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም። ማትሪክ ፈተና ደረሰ። ፈተናውን ያለምንም ቅድመ ዝግጅት ተፈተንኩ። ትምህርት ተዘጋ። በክረምት አልፎ አልፎ የ class ጓደኞቼ ጋር በመደወል በ FB በማውራት አሳለፍኩ። የማይደርስ የለም። የማትሪክ ውጤት በኢንተርኔት ተለቀቀ። እኔም ውጤቴን ለማየት ጓደኞቼ ጋር ሄድኩኝ። የማትሪክ ውጤቴም ክፍል 5 ይቀጥላል።